ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ በዛሬው የጊታር በመንጌ ፕሮግራማችን ስለ ጊታር መሰረታዊ ክፍሎች እውቀቱ የሌላችሁ ከዜሮ በመጀመር ስለ ጊታር መሰረታዊ ዋና ዋና ክፍሎችና ጠቀሜቶቻቸው እንዴት ዘና ፈታ እያላችሁ ሙዚቃ መጫወት እንደምትችሉ የምትማማሩበት ልዩ ክፍል ነው። አሁን የጊታር መሰረታዊ ዋና ዋና ክፍሎችን መልመድ ለምትፈልጉ ተመልካቾቻችን ይህ የእናንተ ፕሮግራም ነው። አብራችን ቆዩ።
ሰላም ጤና ይስጥልኝ። የጊታር መሰረታዊ ክፍሎችን አሳያችኋለሁ። ከዛ በፊት ግን ያው ሁላችሁም እንደምታውቁት ጊታር የፈረንጆች የክር የሙዚቃ መሳሪያ ስለሆነ አብዛኛውን የጊታር ክፍሎች ወይም የጊታር ስሞች ስያሜያቸው እንግሊዝኛ ነው ማለት ነው። ምክንያቱም ያው ከነጮች የመጣ የክር የሙዚቃ መሳሪያ ስለሆነ ማለት ነው። ስለዚህ እኔ ግን በተቻለኝ መጠን የማሳያችሁን እነዚህን ክፍሎች በተቻለኝ መጠን ወደ አማርኛ ለመቀየር እሞክራለሁ። እንግሊዝኛው ግን በጣም ወሳኝ ነው። ለምን ሌላ ጊዜ መድረክ ላይ ስትሰሩ or እንደዚህ መድረክ ላይ ስትጫወቱ በስም እንድትግባቡ ማለት ነው። ለምሳሌ ሶስተኛ fret ምናምን እየተባለ ነው የሚሰራው። እንግሊዝኛውን ትይዛላችሁ፣ በአማርኛ ደግሞ ተረጉመዋለሁ ማለት ነው። ይሄ የያዝኩት ጊታር acoustic guitar ይባላል። Acoustic guitar ነው የሚባለው። በተለምዶ box guitar የምንለው ጊታር ነው ማለት ነው። Acoustic guitar ሶስት ዋና ዋና ክፍሎች አሉት ማለት ነው። ሶስት ዋና ዋና ክፍሎች። የመጀመሪያው ክፍል ይሄ የምናየው ሰፊው ክፍል ነው። Body ይሉታል። The part of the body ይባላል። የጊታሩ ሰውነት እንደማለት ነው። ሰውነቱ እዚህ ጋር የምናየው ሰፊው ክፍል ማለት ነው። ሁለተኛው ከዚህ እስከዚህ ድረስ ያለው neck ይባላል። Neck ያው አንገት እንደማለት ነው። የጊታሩ neck ይባላል። ከዚህ እስከዚህ ድረስ ያለው neck ማለት። ሶስተኛው head ወይም ደግሞ የጊታሩ ራስ ማለት ነው። እዚህ ጋር የምንመለከተው ይሄ የጊታሩ ራስ ነው። ራሱ ላይ ስንመለከት ራሱ ላይ መቃኛዎች አሉ። እነዚህ ስድስቱ የምናያቸው መቃኛዎች ናቸው። የጊታሩ ክሩን በማጥበቅና በማላላት የምንቃኝበት የጊታሩ ክፍል ነው ማለት ነው። በነገራችሁ ላይ እቺ capo ነች። Capo ማለት እዚህ ጋር እንደዚህ አድርገን የምንጫወትበት ነው። Capo ነው የሚባለው። ስለዚህ ምንም ስራ ከሌለው እዚህ ጋር ነው የሚደረገው። ምክንያቱም እየተጫወትን እያለን ድንገት ድምፅ ማቅጠን ካለብን ወይም መወፈር ካለበት እችን capo በመጠቀም ድምፁን ማቅጠንና መወፈር እንችላለን ማለት ነው። ሌላው ክፍል ያው አንገቱ ላይ ያለው ወይም ደግሞ neck ያልነው ነው። Neck ኡ ላይ እዚህ ጋር የምንመለከታቸው እነዚህ ወርቃማ ብረቶች አሉ። እንደዚህ አይነት ነገር fret ይባላሉ በነጮች፣ fret ይባላል በፈረንጆች ማለት ነው። ለምሳሌ አንደኛ fret ሲባል እዚህ ጋር ያለው አንደኛ fret ነው። ይሄ ሁለተኛ fret ነው። ሶስተኛ fret ነው። አራት፣ አምስት እያለ ይሄዳል ማለት ነው። እዚች ጋር የምናያት እቺ ነጯ ነገር nut ትባላለች። በ head ኡና በ neck ኡ መካከል ያለችው እቺ ነጯ ነገር nut ትባላለች። ጠርዝ እንደማለት ነው በአማርኛ የጊታሩ ጠርዝ። ስራው ምንድን ነው ካልን የጊታሩን ክር በአየር ላይ እንደዚህ አንሳፎ ይይዝልናል ማለት ነው። በአየር ላይ አንሳፎ ይይዝልንና ልክ እንዲህ ስንመታው በአየር ላይ እንዲሆን አድርጎ ክሩ እንዲርገበገብ እና ድምፅ እንዲያወጣ ያደርገዋል። በሁለቱ fret መካከል fret board የሚባሉ እነዚህ fret board ይባላሉ። እዚህ ጋር ሳጥን ሳጥን የሚመስሉት ነገሮች fret board ይባላሉ ማለት ነው። ስለዚህ neck ኡ ላይ ይህንን ይመስላል። Body ው ላይ ስንመጣ ወይም ደግሞ የጊታሩ ሰውነት ላይ ስንመጣ የተወሰኑ part ኦች አሉት። ለምሳሌ እዚህ ጋር የምንመለከተው ይሄ ነገር bridge ይባላል። ድልድይ እንደማለት ነው። Bridge ይባላል። ይሄ እዚህ ጋር ያለው ማለት ነው። እዚች ጋር የምንመለከታት እቺ ነጯ ነገር ደግሞ bridge saddle ትባላለች። Bridge saddle ከ nut ጋር በመሆን ክሩን ወደ ላይ እንደዚህ ያንሳፍፉታል፣ እንዲነሳ ያደርጉታል። ስንጫወት ክሩ በአየር ላይ ከሆነ በማለት እርግብግቢት እንዲፈጠር ያደርገዋል ማለት ነው። ጊታሩ body ላይ እንግዲህ እዚህ ጋር የምናያት እቺ hole ወይም እቺ ክፍተቷ ነገር ጊታሩ ሲመታ፣ ለምሳሌ ሲገረፍ ተደርጎ ሲገረፍ ይሄ የነዘረው ንዝረት body ው ጋር ያስተጋባና ወይም ሰውነት ውስጥ ያስተጋባና በዚች በ hole ኡ አማካኝነት ወይም ደግሞ በክፍተቱ አማካኝነት ድምፁ ወደ ውጭ እንዲወጣ ይሆናል ማለት ነው። በነገራችሁ ላይ ጊታር በ body ው መጠን የድምፁ color ወይም ደግሞ የድምፁ አይነት በጊታሩ body ይወሰናል። ለምሳሌ በጣም ትንሽ body ያላቸው ጊታሮች ድምፃቸው ጥሩ ነው፣ ግን ብዙ አይመስጡም። በጣም ደግሞ ትልቅ body ያላቸው ልክ ሲገረፍ በጣም የሚገርም ድምፅ ነው የሚያወጣው። በጣም ንዝረቱ አሪፍ ይሆናል ማለት ለምን ውስጥ ልክ ጊታሩ ሲገረፍ Body ውስጥ የማስተጋባት አቅሙ ስለሚጨምር በ hole ኡ የሚወጣው ድምፅ በጣም የሚገርም ድምፅ ነው የሚሆነው። ስለዚህ ለወደፊቱ ጊታር ያልገዛችሁ ካላችሁ ጊታር ስትገዙ ተለቅ ያለ body ከገዛችሁ አሪፍ ድምፅ ይኖረዋል ማለት ነው።
በድጋሚ ተገናኝተናል። አሁን የተከታተላችሁት ስለ ጊታር መሰረታዊ ዋና ዋና ክፍሎችና ጠቀሜቶቻቸው እንዲሁም ደግሞ ተግባራዊ የጣት ልምምድ ለወደፊት ጊታሪስት ለመሆን ህልማችሁ ትልቅ አስተዋጽኦ ስላለው ሁላችሁም በተደጋጋሚ እንድትሰሩት እንመክራለን። የዛሬው የጊታር በመንጌ ፕሮግራማችን ይህን ይመስል ነበረ። በቀጣይ ሳምንት ሌሎች ፕሮግራሞችን አዘጋጅተን በሰዓታችን ስለምንገናኝ ሰዓት ይከበር እንላለን። አጫጭር theory ዎችን እያቀረበ ወደ እናንተ ሲያደርስላችሁ የነበረው መንግስቱን ጉዳየ ነው። እኔ ርብቃ ምትኩ ደግሞ ፕሮግራሙን ስመራላችሁ ነበረ። በቀጣይ ሳምንት እስከምንገናኝ ድረስ